ሰላም ጤና ይስጥልን ክቡራትና ክቡራን፣ እንዴት ቆያችሁን? የዝውውር መረጃዎችና ወቅታዊ ስፖርት መረጃዎችን የምትከታተሉበት ሁለተኛው የዩቲዩብ ቻናላችን ላይ ትገኛላችሁ። ወቅቱ የዝውውር ነው። እንደዚሁም የአውሮፓ ዋንጫና ኮፓ አሜሪካ የፍጻሜ ጨዋታ የምንከታተልበት የሳምንቱ መጨረሻ ቀናቶች ላይ እንገኛለን። በዚህ ወቅት ታዲያ በርካታ ክለቦች እንቅስቃሴዎችን እያደረጉ ይገኛሉ። በዝውውር መስኮቱ እናንተ የምትደግፏቸውን ታላላቅ ክለቦችን እንደዚሁም ደግሞ በተለይም በተወዳጁ የእንግሊዝ ፕሪሚየር ሊግ በተለምዶ top six የምንላቸውን ቡድኖች ወቅታዊ መረጃዎች ከስር ከስር የምናደርሳችሁ ነው የሚሆነው። እንደሚታወቀው በፕሪሚየር ሊጉ ያው የካበተ ዝውውር በዚህ የውድድር ዓመት እያሳየን የሚገኘው የፕሪሚየር ሊጉ ክለብ ቼልሲ ነው። በርከት ያሉ ዝውውሮችን ያደረገ፣ ከዛ ቀጥሎ ደግሞ እንደ አርሰናል ያለ፣ እንደ ማንቸስተር ሲቲ ያለ ቡድን በዝውውር መስኮቱ ሲሰሩ አልተመለከትንም፣ ወይም እንደ ሊቨርፑልም ያለ ክለብ። በእርግጥ ሲቲን ከዚህ ማውጣት ይኖርብን ይሆናል። ምክንያቱም ሲቲ በዚህ ሰዓት የተጓደለ squad የለውም፣ ሙሉ ጥራት ያለው ነው። ምናልባት ሲቲ ቤት ዝውውሮችን በትልቅ ደረጃ የምንጠብቀው የሚለቅ ተጫዋች ካለ ያንን ለመተካት የሚደረግ ጥረት ሊኖር ይችላል። ከዛ በዘለለ ግን ማንቸስተር ሲቲ ቤት እንደ ሌሎቹ ክለቦች ዝውውሮችን ለምን አላደረገም ብለን የምንወቅሰው አይነት ቡድን አይደለም። ማንቸስተር ሲቲ በብዙ ነገር ጥንቅቅ ያለ ቡድን ነው ማንቸስተር ሲቲ። ከዛ በዘለለ ሊቨርፑል በተወሰነ መንገድ የቡድን ግንባታ ይፈልጋል። በርካቶች የሚስማሙበት በተለይም የ6 ቁጥር ሚና ቦታ፣ ከዛ የሳላህ ተተኪ ሁነኛ ሰው ይፈልጋል። የግራ የማጥቃት ኮሪደሩን ቢሹ ሉዊስ ዲያዝ አላቸው። እንደ ኮዲ ጋክፖ ያለ ተጫዋችን መጠቀም ይችላሉ። የ9 ቁጥር ቦታ ላይ ዳርዊን ኑኔዝ አለ። እንደ ኮዲ ጋክፖ ያለ ደግሞ በ9 ቁጥር ሚና መጫወት የሚችል ሌላ አማራጭ አላቸው። የሳላ ቦታ ላይ ግን ብዙም typically መጫወት የሚችል ተጫዋች እንደ ቲሚካስ ያሉ ተጫዋቾችን ቢጠቀሙ ግን ለቦታው ንጹህ የሆነ ተጫዋችን ወይም ደግሞ በቦታው ላይ perfect የሆነ ተጫዋችን ማምጣት ላይ ሊጠበቅባቸው ይችላል። ንጹህ የግራ እግር ተጫዋች፣ የማጥቃት ባህሪ ያለው ተጫዋችን ለማምጣት ሊቨርፑሎች ሊንቀሳቀሱ ይችላሉ። ከዛ ረገድ በሊቨርፑልም ዘንድ የተወሰኑ ማሻሻያዎች ሊኖሩ ይችላሉ። የአርሰናልም ቤት የተጓደለ ቡድን አይደለም፣ ግን አርሰናል ዋንጫ ለማንሳት የሆነ ነገር ያስፈልገዋል። እነኛ ነገሮች ይታወቃሉ። ላብነት ያክል የ9 ቁጥር አጥቂ፣ ከዛ መለስ ስንል የግራ የመከላከል ኮሪደር፣ ግብ ጠባቂ ግድ ነው አርሰናል ቤት፣ ምክንያቱም ራምስዴል እንደማይቆይ አብዛኞቹ መረጃዎች እንደዚያ ነው እየወጡ የሚገኙት። ስለሆነም እነኚህ ቦታዎች ላይ ካስፈረመ በኋላ ምናልባት ቅንጦት ላይሆን ይችላል በዚህ ሰዓት እንደዚህ አይነት ጥራት ያላቸው ተጫዋቾች ወደ ቡድን ማምጣት፣ ግን ለቡካዮ ሳካ ሁነኛ ተተኪ ያስፈልጋል። አርሰናል በዛ ቦታ ላይ ተጫዋች ቢያስፈርም ለአርሰናል እንደ ቅንጦት ላይቆጠርበት ይችላልና በዛም ረገድ ተጫዋች ያስፈልጋቸዋል፣ ምንም ጥያቄ የለውም። በእነኚህ ቦታዎች ላይ አርሰናል ዝውውር ያደርጋል ተብሎ ይጠበቃል። ግን እስካሁን አለማድረጉ የበርካታ ደጋፊዎች ወቀሳ እየቀረበ ነው ክለቡ ላይ። በተለይም የአርሰናል ደጋፊዎች በበርካታ ማህበራዊ ትስስር ገጽ ላይ ይህንን ጉዳይ ደስ አላላቸውም። በዩናይትድ በኩል እንኳን ቢያንስ ሲያደርጋቸው ከነበሩ እንቅስቃሴዎች ውስጥ የአንዱን ዝውውር በይፋ ጨርሷል። ጆሽዋ ዜርኪዝ በጣም talent ያለውን የ9 ቁጥር ቢሻቸው የግራ የማጥቃት ኮሪደር ላይ አሊያም በቀኝ የማጥቃት ኮሪደር ላይ የሚጫወት፣ ሁለቱንም እግሩን በተለይ ወደ ጎል ሲመታ በጣም አክርሮ ነው የሚመታው። ማለት ሁለቱንም እግሩን ይጠቀማል። ግራ እግሩንም ቀኝ እግሩንም ግብ ለማስቆጠር equally እስኪባል ድረስ ይጠቀማል። ልክ በአርሰናል ቤት ሳንቲ ካዞርላ ሁለቱንም እግሩን perfect ይጠቀማቸው ነበረ። የግራ እግሩንም ቀኝ እግሩንም ቅጣት ምቱላ ከግራም ከቀኝም side ሲገኝ በሁለቱም እግሩ ያሻማ ነበረ። ምናልባት ልክ እንደዛ አይነት profile ያለውን ጆሹዋ ዜርኪዝን ዩናይትዶች አግኝተውታል። በሁለቱም እግሩ ሲጠቀም በጣም አደገኛው ተጫዋች ነው። በዛ ላይ ጥሩ dribbler ነው። ኳሶችን መሀል ለመሀል ሰንጥቆ ለማሳለፍ በጣም ጥሩ አማራጭ ነው። ዩናይትድ በአጠቃላይ ዋናው ጉዳያችን ዛሬ ዩናይትድ አይደለም፣ ግን ዩናይትድ ቢያንስ አንዱን ተጫዋች አግኝቷል ሲሰራበት የነበረው። የአርሰናል ቤት ግን ይሄን አለመመልከታቸው የአርሰናል ደጋፊዎች ስጋት ውስጥ ገብተዋል። በተለይም ክለባችን በዚህኛው ክረምት ተጫዋች ሳያዘዋውር እንዳይጠናቀቅ አሊያም ደግሞ የሚፈልጋቸውን ተጫዋቾች በሌሎች ክለቦች እንዳይነጠቅ ቀድሞ መስራት አለበት የሚሉም እንግዲህ ምልከታዎችን በተለያዩ ሀሳብ መስጫ ሳጥኖች ላይ በተለይም በማህበራዊ ትስስር ገጽ ላይ አርሰናል ደጋፊዎች እያጋሩ ነው። በጉዳዩ ላይ ግን ሚኬል አርቴታ፣ ኤዱ ጋስፐር ምላሽ አላቸው። አርሰናል በዝውውሮቹ አሁንም አለ፣ በርከት ያሉ ዝውውሮችንም ይፈጽማል ተብሎ ይጠበቃል። በእነኛ የሜዳ ክፍሎች ላይ እንመለከተዋለን። የአርሰናል የክረምት እንቅስቃሴ ከምን ደረሰ፣ የትኞቹ ውስጥ ተጫዋቾች ወደ አርሰናል ለመምጣት ተቃርበዋል፣ ምን ገጠማቸው በዝውውር ሂደቱ ላይ የሚሉና ሌሎች ጉዳዮችን ከአርሰናል ጋር እያነሳን ቆይታ የምናደርግ ነው የሚሆነው። ውድ ቤተሰቦቻችን፣ የተወሰኑ ነጥቦችን ለማንሳት ያክል ግን በመረጃ ደረጃ ውድ ቤተሰቦቻችን የቀድሞ የማንቸስተር ዩናይትድ ተጫዋችና የቀድሞ የአርሰናል ተጫዋቾች እዚህ ይገኛሉ።
አርሰናሉ ተጫዋች ንዋንኩ ካኑ እንደዚሁም ደግሞ የቀድሞ የማንቸስተር ዩናይትድ ተጫዋች ሉዊስ ናኒ በመቻል 80ኛ ምስረታ በዓል ሳምንቱን በአዲስ አበባ እንደሚያሳልፉ ይታወቃል። በርካቶች እንግዲህ አዲስ አበባ ስቴዲየም ተገኝተው ይከታተሉታል ተብሎ የሚጠበቅ ነው። ምናልባት በወቅቱ ከባድ የሚባል የአየር ሁኔታ በአዲስ አበባና በዙሪያ መኖሩን ሰምተናል። ምናልባት ጉዳዩ ላይ ወይም ደግሞ ይሄ መርሃ ግብር ላይ የነበራችሁም ውድ አድማጮቻችን በሀሳብ መስጫ ሳጥናችን ላይ ልታጋሩን ትችላላችሁ። የኢትዮጵያ መከላከያ ሰራዊት ሚዲያም እንግዲህ ጨዋታውን ሽፋን ሰጥቶት እንደነበረና የተለያዩ ምስሎችን ለህብረተሰቡ ሲያጋራ እንደነበረ ሰምተናል። በአጠቃላይ ግን ይህንን ሁነት የተከታተላችሁ በሀሳብ መስጫ ሳጥናችን ላይ ብታጋሩን ደስ ይለናል። ግን እኛ በመረጃችን እንደሰማነው ከሆነ አዲስ አበባና ዙሪያ ላይ ይህ መርሃ ግብር በሚካሄድበት ሰዓት ላይ ከባድ የሚባል የአየር ሁኔታ እንደነበረ ሰምተናል። ሌላ ያገኘነው መረጃ የዩራጋይ ብሔራዊ ቡድን ዋና አሰልጣኝ ማርሴሎ ቤልሳ በኮሎምቢያ ጨዋታ ላይ በተፈጠረው ክስተት የደቡብ አሜሪካ እግር ኳስ ፌዴሬሽን እና አዘጋጇን አሜሪካንን ተጠያቂ አድርገዋል። አሜሪካ ውድድሩ በብቃት ልታስተናግድ አልቻለችም ያሉት አሰልጣኝ ማርሴሎ ቤልሳ ቡድናቸው የተጫወተባቸውን ሜዳዎች ተቀባይነት የሌላቸው፣ የቀረቡት የልምምድ ስፍራዎች ጥራት የሌላቸው መሆኑን አያይዘው የገለጹት አሰልጣኙ የነበረው የደህንነት ሁኔታ ማስተማማኝ አልነበረም ብሏል። በስቴዲየም የነበረው የጸጥታ አካል የዩራጋይ ተጫዋቾች ቤተሰቦች ከደረሰባቸው ጉዳት አንጻር እንኳን ሊጠብቃቸው አልቻለም። ማርሴሎ ቤልሳ ትልቅ ቅሬታን ያቀረቡት ዩራጋይ ተጫዋቾች ሊጣልባቸው ስለሚችለው ቅጣት ሀሳብ የተጠየቁት አሰልጣኝ ማርሴሎ ቤልሳ ለእናትህ፣ ለእህትህና ለልጅህ እንዴት ላትከላከል ትችላለህ? So ቤተሰቦችህን ከአደጋ ጠብቀሃል ተብሎ ቅጣት የሚጣልበት ተጫዋች ካለ ለእኔ በጣም ያስገርመኛል ሲሉ ተደምጧል። የሰሞኑ አወዛጋቢ ጉዳይ ነው። ሊቨርፑልም በዚህ ጉዳይ ላይ ጣልቃ እንደሚገባ አስታውቋል። በተለይም ከዩራጋይ የእግር ኳስ ፌዴሬሽንም ጋር ውይይት ለማድረግ ቀጠሮ መያዙ ይታወቃል። ግን እናትህን፣ እህትህን፣ ልጅህን፣ ባለቤትህን ከአደጋ መከላከል ቅጣት ያስጥላል ብዬ አላስብም ብሏል ማርሴሎ ቤልሳ። ሌላኛው የጀርመን የአውሮፓ ዋንጫ እሁድ ምሽት 4 ሰዓት እንደሚጠናቀቅ ይታወቃል። በስፔን እና እንደዚሁም በእንግሊዝ መካከል በሚደረግ መርሃ ግብር የስፔን ብሔራዊ ቡድን የመሃል ሜዳ ተጫዋች ዳኒ ኦልሞ ሃሪ ኬን ዋንጫ እንዳያሸንፍ የማድረግ ስራውን ገናን አለማጠናቀቁን በሰጠው አስተያየት ተናግሯል። ጀርመን ውስጥ የዋንጫ እርግማኑን ሊያጠፋው የተቃረበውን ሃሪ ኬንን እንትን ዋንጫ እንዳይነሳ አድርጌዋለሁ ወይም ደግሞ አስቁሜዋለሁኝ የሚለው ዳኒ ኦልሞ ስራዬ ገና አልተጠናቀቀም፣ እሁድ ምሽትም አደርገዋለሁ ብሏል። ባለፈው ዓመት ባየር ሙኒክ ላይ ሃትሪክ በመስራት የጀርመን ሱፐር ካፕ ዋንጫን ሌፕዚግ እንዲያሳካ ያገዘው ዳኒ ኦልሞ ሃትሪክ እሰራለሁ ብሏል። በእንግሊዝና በስፔን የፍጻሜ ጨዋታ ላይም የዋንጫው ፍጻሜ ጨዋታ እሁድ ምሽት 4 ሰዓት ላይ እንደሚደረግ ይታወቃል። ላሚን ያማል ያው እንግዲህ ሰሞኑን ትልቁ የእሱ ስም ከሊዮኔል ሜሲ ጋር እየተነጻጸረ መሆኑ ነው። ስፔን የባርሴሎና ተስፈኛ ኮከብ ላሚን ያማል አርአያው እንደሆነ ከሚናገረው አርጀንቲና ሊዮኔል ሜሲ ጋር የመጫወት ህልም እንዳለው ተናግሯል። ከሜሲ ጋር መጫወት እፈልጋለሁ የሚለው ላሚን ያማል በቀጣይ አርጀንቲና ኮፓ አሜሪካን እንደምታሸነፍ ተስፋ አድርጋለሁኝ። ስፔን የአውሮፓ ዋንጫን ካሸነፈች በፋይናሊዝም ከሱ ጋር መጫወት እችላለሁ ሲል ተናግሯል። በኮፓ አሜሪካና አውሮፓ ዋንጫ አሸናፊዎች መካከል የሚደረገው የፋይናሊዝም ዋንጫ ጨዋታ በሚቀጥለው ክረምት ሊደረግ እንደሚችልም ተገልጿል። ግን ይህ የሚሆነው ሊዮኔል ሜሲና ላሚን ያማል በተቃራኒ እንኳን የሚጫወቱት ስፔን የአውሮፓ ዋንጫን፣ አርጀንቲና ኮፓ አሜሪካን የሚያሳኩ ከሆነ ብቻ ነው። ሌላ ዩኤፋ ያለውን ሕግ ማሻሻሉን ተከትሎ የዘንድሮ የ2024 የአውሮፓ ዋንጫ ውድድር ስድስት ተጫዋቾች ሊጋሩት እንደሚችሉ ተጠቅሷል። በፍጻሜው ጨዋታ ላይም ሃሪ ኬንና ዳኒ ኦልሞ ወይም ሌላ ተጫዋች ግብ ማስቆጠር የማይችል ከሆነ የወርቅ ጫማው ለስድስት ተጫዋቾች እንደሚሰጥ ተነግሯል። የወርቅ ጫማውን ለማሸነፍ ሃሪ ኬን፣ ዳኒ ኦልሞ፣ ጀማል ሙሲያላ፣ ኮዲ ጋክፖ፣ ሽራንዝ እና ሚኪ ታድዝ በሶስት ግቦች በእኩል እየመሩት ይገኛሉ። ዩኤፋ ከዚህ በፊት ተጫዋቾች በእኩል ግቦች ሲያጠናቅቁ ብዙ ለግብ የሆኑ ኳሶችን አመቻችቶ የተቀበለውን ተጫዋች ይመርጥ ነበር። አሁን ግን ጎል ብቻ ማየት ጀምሯል። እነኚህ ተጫዋቾች በሙሉ ሶስት ግብ አላቸው። ኬንና ዳኒ ኦልሞ በፍጻሜው ጨዋታም ግብ የሚያስቆጥሩ ከሆነ ግን ያበቃል ማለት ነው የሌሎቹ ተጫዋች ተስፋ። እሁድ ምሽት የምንመለከት ይሆናል። ለማንኛውም ወደ ዋናው ርዕሰ ጉዳያችን እንመለስ። አርሰናል ነው። የክረምት የዝውውር መስኮቱ በጣም ዘግይቷል፣ የበርካቶች ቅሬታ ነው። ሚኬል አርቴታ ግን ቡድኑ መጠነ ሰፊ ለውጥ አምጥቷል እያሉ ነው። እሳቸው እንደ መከራከሪያ ነጥብ የሚያነሱት በተለይ አሰልጣኝ ሚኬል አርቴታ፣ የሰሜን ለንደኑ ክለብ ዋና አሰልጣኝ ማለት ነው፣ ባለፉት ጥቂት ዓመታት በክለቡ በሁሉም ቦታዎች ላይ መጠነ ሰፊ የሚባሉ ለውጦችን አድርገናል። ማሻሻያዎች አሉ አርሰናል ውስጥ። አሁን ተፎካካሪ ቡድን ነው አርሰናል። ለዋንጫ የሚጫወት ቡድን እንጂ አንድ ጨዋታ ላይ ብቻ ተዘጋጅቶ የሚመጣ ቡድን አይደለም። ዓመቱን ሙሉ መፎካከር የሚችል ጥራት ያለው ቡድን ገንብተናል እያሉ ነው። አርሰናል ውስጥ በተለይም ያስተሳሰብ ለውጥ አድርገናል። ስለዚህ ማሸነፍ እያሰበ የሚጫወት ወይም ደግሞ እያለመ የሚጫወት ክለብ አድርገነዋል።
የለውጡ መምጣት በዋናው ቡድን ብቻም አለመሆኑን ጠቁመው በሴቶቹ በአካዳሚ ውስጥ ብዙ ነገር ተቀይሯል ብለዋል አሰልጣኝ ሚኬል አርቴታ። መቀመጥ የምንፈልግበት ቦታ አለ፣ ያም በትልልቅ ክብሮች ላይ ስማችንን ማስፈር ነው ብለዋል። እንደ ፕሪሚየር ሊግ፣ አውሮፓ ሻምፒዮንስ ሊግ ያሉ ዋንጫዎች ላይ ስማችንን ማስፈር እንፈልጋለን እያሉ ነው እኚህ አሰልጣኝ ማይክል አርቴታ ማለት ነው። በተለይም እሳቸው በዝውውር ጉዳይ ላይም ሀሳባቸውን አጋርተዋል። እኔ እንደማስበው አዲስ የወጡት ህጎች ናቸው ለዚህ የዳረጉን ብለዋል። ያው የ Financial Fair Play ህጉም ከሌላው ጊዜ በተለየ ጠበቅ ብሏል። ሲቲን ለ115 ክሶች፣ ቀሪ የፕሪሚየር ሊግ ክለቦችን ለማስጠንቀቂያ፣ እንደ ኖቲንግሃም ፎረስት እና ኤቨርተን ያሉ ክለቦችን ለነጥብ ቅነሳ እንደዳረገ ይታወቃልና በዚህ ክረምት እንኳን እንደ ኒውካስል ዩናይትድ ያለ ቡድን ተጫዋች ሸጦ ገቢና ወጪውን balance እንዲያደርግ በተጣለበት ግዴታ መሰረት ያንን ሲፈጽም ተመልክተናልና እንደዚህ አይነት ችግሮች በአርሰናልን ቤት እንዳይመጡም ዝውውሮች ላይ የተወሰነ ነገር ገድቦናል። ከዛ በተረፈ ደግሞ የሀገራት ጨዋታ በተወሰነ መንገድ እንድንቀዛቀዝ አድርጓል በአጠቃላይ የአውሮፓ የዝውውር መስኮት ላይ ብለው እሳቸውም እንደ ቅሬታ አንስተውታል። ግን አርሰናል ያም ሆነ ይህ ተጫዋቾችን ያስፈርማል፣ በዝውውር መስኮትም የምንፈልገውን ነገር ለማድረግ ዝግጁ ነን፣ እያደረግንም ነው ብለዋል። በዋነኝነት የሚፈለገውም የ9 ቁጥር ቦታ ላይ ነው። በተለይም እንደ ኢቫን ቶኒ ያለ ተጫዋች ለረጅም ጊዜ ስሙ ከአርሰናል ጋር ቢያያዝም ወደ አርሰናል የመምጣቱ ነገር ግን አብቅቶለታል ተጫዋች። ምክንያቱም ከዲሲፕሊን ጋር በተያያዘ ነው። ከዲሲፕሊን ጋር በተያያዘ ካስታወሳችሁ አሰልጣኝ ሚኬል አርቴታ ወደ አርሰናል ሲመጡ ፔር ኤምሪክ ኦባሚያንግ እና አሌክሳንደር ላካዜቲ የቡድኑ ቁልፍ ተጫዋቾች ነበሩ። እሳቸው ሲመጡ ግን ከእሳቸው በኋላ ቡድኑ ለቀው እንዲወጡ ተደርጓል። በእርግጥ ተጫዋቾቹ የ quality ችግር እንደሌለባቸው አሁን በፍራንስ ሊግ ያስቆጠሯቸው ግቦች ብቻ ማሳያ ናቸው። ጥራት ያላቸው ተጫዋቾች መሆኑን በደንብ አስመልክተዋል። ግን እሳቸው ያሰናበቷቸው ዋና ምክንያት የቡድኑን መንፈስ ለመጠበቅ ነው። ሕግ ጋር በተያያዘ በተለይም ደግሞ ሕግ ማክበር፣ አርፍዶ መምጣት፣ የዲሲፕሊን ችግሮችን አልታገሱም። ስለሆነም ቡድን ውስጥ ለረጅም ጊዜ ማገልገል የማይችሉና የዲሲፕሊን ችግር የነበረባቸውን ተጫዋቾች ከቡድኑ ቀንሰዋል። ይሄ ትልቅ ማሳያ ነው። እሳቸው የወሰዱት እርምጃ ቡድኑን በጣም የተረጋጋ፣ በወጣት የተገነባ፣ ይሄ የወደፊት ተስፋ የሚሰጥ አይነት ቡድን፣ በጣም ተስፋ ያለው ቡድን እንዲሆን አድርገው ገንብተውታል። ያ ተስፋ የነበረውን ቡድን በስተመጨረሻም ባለፉት 2 ዓመታት የምርም እሳቸው በገነቡት መንገድ ለዋንጫ የሚፎካከር አድርገውታልና በዛ መንገድ ቡድኑን ሲገነቡ እንዳልኳችሁ እነኚህን ሁለት ተጫዋቾች በተለይም አሌክሳንደር ላካዜቲና ኦባሚያንግን መቀነሳቸው በጣም አነጋጋሪ ነበር። ለዲሲፕሊን ምንም ቦታ እንደሌላቸው ወይም ደግሞ የዲሲፕሊን ጥሰት ለፈጸመ ተጫዋች ቦታ እንደሌላቸውና ቡድኑን የሚረብሽ ተጫዋች እንደማያቆዩ አንደኛው ማሳያ ነው። ስለዚህም ኢቫን ቶኒን ቢያደንቁትም ግን ወደ ቡድኑ እንደማይመጣ የተረጋገጠ ጉዳይ ነው። ምናልባት አርሰናል በስተመጨረሻ አማራጮችን አጥቶ እንደ ኢቫን ቶኒ ያለ አማራጭ ብቻ ቢቀረው ምን ይወስናል የሚለው ነገር ግን የሚጠበቅ ነው የሚሆነው። ከዛ በተረፈ እንደ ቪክተር ጊዮሬስ ያለ ግን አሁንም ጉዳት ያላገገመ 100 ሚሊዮን ፓውንድ በላይ የሚገመት በጣም ጥራት ያለው የስዊድን ተጫዋች አለ። ይህንንም ተጫዋች ለማምጣት አርሰናል አንድ የሚቸገርበት ነገር አርሰናል የሚፈልገው ቡድን ውስጥ ወዲያውኑ መጥቶም ቡድኑን መቀላቀል መዋሃድ የሚችል፣ ለዋንጫ ቡድኑን ተፎካካሪ የሚያደርግ እንጂ እንደዚህ አይነት ጉዳት ላይ ያለን ተጫዋች አምጥቶ አርሰናል ያስታምማል ተብሎ አይጠበቅም። ከዛ በተለየ ግን ሳንቲያጎ ሄሜኔዝ የሰሞኑ ትልቅ ርዕሰ ጉዳይ ሆኗል በአርሰናል ቤት ውስጥ። ይህ ተጫዋች ሳንቲያጎ ሄሜኔዝ ገና 23 ዓመቱ ነው። ምናልባት ጥሩ የሚባለው ዜና የእድሜ ሁኔታ ነው። በኮፓ አሜሪካ ለሜክሲኮ ተሳትፏል። ያው ሜክሲኮ ምድቡ ላይ ስትሰናበት ሳንቲያጎ ሄሜኔዝ በሶስት ጨዋታዎች ላይ ተጫውቷል። ምንም ግብ አላስቆጠረም። ምንም assist ሳያደርግ ነው በሶስት የኮፓ አሜሪካ ከሀገሩ ጋር የተሰናበተው። ምናልባት እነኚህ የ tournament ውድድሮች ላይ የቡድን መዋቅሩ ሊወስነው ይችላል። አሰልጣኙ ቡድኑን ለአጭር ጊዜ የሚገነባበት አይነት መንገድ ስለሆነ ምናልባት ለሄሜኔዝ ያልተመቸ አይነት ቡድን ገንብተው ሊሆን ይችላል ብለን እንያዘውና ሄሜኔዝ ምን አይነት እድገት ነበረው? ከየት ተነስቶ የት ደረሰ? እውነት ለአርሰናልስ ይሄ ተጫዋች የሚመጥን አይነት profile ያለው እድገት ነበረው ወይ የሚለውን እንመልከት። የሜክሲኮ ሊግ ውስጥ በተለይም እሱ ወደ ፌኖርድ ከመምጣቱ በፊት በሜክሲኮ ሊግ ውስጥ ነበረ። በሜክሲኮ ሊግ በነበረ ሰዓት ላይ በተለይም ደግሞ በ2022/23 የውድድር ዓመት አምስት ጨዋታዎችን አድርጎ አምስት ግብ ነበረው። ከዛ በኋላ ነው እሱ ወደ ፌኖርድ የመጣው ማለት ነው። ከዛ በፊት በነበረው 2021/2022 የውድድር ዓመት 35 ያህል ጨዋታዎችን አድርጎ ሰባት ግብ ብቻ ነበረው። በ2020/21 ላይ 36 ጨዋታ አድርጎ 6 ግብ፣ በ2019/20 ላይ 12 ጨዋታን አድርጎ ሁለት ግብ ነበረው። ያው ታዳጊ በነበረበት ሰዓት ላይ ነው። ከዛ በኋላ ይህ ተጫዋች በተለይም ወደ ፌኖርድ ከመጣ በኋላ ጥሩ የሚባልን ነገር አሳይቷል። ጥሩ የሚባል እንቅስቃሴ ማድረግ ችሏል። ይህ ተጫዋች ከክሩዝ አዙል ለቆ ከሜክሲኮ ሊግ ማለት ነው በኤር ዲቪዥን ከመጣ በኋላ በተለይም በመጣበት ዓመት 2022/23 የውድድር ዓመት 32 ያህል ጨዋታዎችን ለፌኖርድ አድርጎ 15 ግብ፣ ሁለት assist ነበረው። በዛ season ላይ ሶስት ቢጫ ካርዶችን ተመልክቷል። ምንም ቀይ ካርድ አላየም። ከዛ በተጠናቀቀ የውድድር ዓመት በርካቶችን ባስደነቀበት ዓመቱ ማለት ነው 29 የግብ አስተዋጽኦ ነበረው። በ30 ጨዋታ 23 ግብና 6 assist ኦችን ለፌኖርድ አስመዝግበዋል። በበርካታ ክለብ አይን ውስጥም እንዲገባ ያደረገው ይሄኛው season ኡ ነበረ። ሳንቲያጎ ሄሜኔስን በርካቶች እንዲያደንቁት አድርጓል። በኢሮፕ ሊጉ በራሱም በጣም አስደናቂ ጊዜ ነበር ያሳለፈው። ምንም እንኳን ሁለት ጨዋታዎችን ብቻ ነው ያደረገው። ለፌኖርድ አንድ ግብ አስቆጥሮ ነበረ በወቅቱ። ይህ ተጫዋች በኤሮፕ ሊግ በ2022/23 የውድድር ዓመት በ9 ጨዋታ አምስት ግቦችን ለፌኖርድ አስቆጥሯል። በኤርዲቪዚዮ እዛው ባለ በውስጥ cup ውስጥ ማለት ነው በአራት ጨዋታም እንደዚሁ ሶስት ግቦችን ማስቆጠር የቻለ በጣም አስደናቂ የሚባል ተጫዋች ነበረ። ይህ ተጫዋች ታዲያ ወደ አርሰናል ይመጣ ዘንድ አሁን በአርሰናል ራዳር ውስጥ ያለ ነው። ከፌኖርድ ጋር ድርድሮችን ለማድረግ አርሰናል ተዘጋጅቷል። ከ70 ሚሊዮን ፓውንድ በላይ ግን ለዚህ ተጫዋች ሊጠበቅባቸው ይችላል። አርሰናል በዝውውር ጉዳይ ላይ እንደዚህ ከበድ ያሉ የዝውውር ሂሳቦችን በመክፈል አናውቀውም። ምናልባት በቅርቡ አማካይ ስፍራው ተጫዋች ዴክላን ራይስ የከፈለው ሂሳብ ተጠቃሽ ነው። ከዛ በዘለለ ግን እንደዚህ አይነት ትልልቅ ዝውውሮችን ሲፈጽም አንሰማ። ለካይ ሃቨርትዝ 65 ሚሊዮን ፓውንድ አጠቃላይ እየታየ ከሚጨመር ፓኬጅ ጋር ነው ያስፈረመው። ዩሊያን ቲምበርን ከ40 ሚሊዮን በታች ነው ያስፈረመው። ስለሆነም አርሰናል ቤት ትልቅ ዝውውርን ለመፈጸም በዚህ ውድድር ዓመት ምናልባትም አንድ ተጫዋች ላይ ፈሰስ የሚያደርጉ ከሆነ የ9 ቁጥር አጥቂ ላይ ያደርጉታል ተብሎ ነው የሚጠበቀው። ሄሜኔዝ ላይ አሊያስ ቪክተር ዮኬሬሽ ላይ ያደርጉታል የሚለው ነገር በቀጣይ የሚጠበቅ ነው የሚሆነው። ሌላ አርሰናል የግራ የማጥቃት ኮሪደሩ ላይ ደግሞ ዲዛየር ዱዊን እየተመለከቱት ይገኛሉ። በጣም አስደናቂ ታዳጊ ተጫዋች ነው። ገና 29 ዓመቱ ነው። ይህ ተጫዋች በደንብ ማደግ የሚችል ተጫዋች እንደሆነ በደንብ አስመልክቶናል። በተጠናቀቀው የውድድር ዓመት በተለይም በሬንስ በነበረ ሰዓት እድሜው ገና 19 በቅርቡ ነው የሚሞላው። አሁን ላይ 18 ዓመቱ ነው። በጣም talent ያለው፣ ለቡካዮ ሳካ ሁነኛ ተተኪ የሚሆን አይነት ተጫዋች እንደሆነ ግን በደንብ አስመልክቶናል። በተጠናቀቀው ለሁለት ክለቦች ነው የተጫወተው። ሁለቱም ደግሞ ሬንስ ነው። ሬንስ ለዋናው ቡድን ዘንድሮና ለሬንስ በታችኛው ቡድን ተጫውቶ ነው ወደ ዋናው ሊግ በሬንስ ያደገው። በታችኛው ሊግ በነበረው በሬንስ ሁለተኛው ቡድን ላይ ሲጫወት ማለት ነው። በ2023/24 የውድድር ዓመት አንድ ጨዋታ ብቻ ነው ያደረገው። ከዛ በፊት ግን በ2021/22 የውድድር ዓመት ላይ 10 ጨዋታ አድርጎ አንድ ግብ ነበረው። ከዛ ወደ ዋናው ቡድን አሳደጉት። በተጠናቀቀ የውድድር ዓመት በዋናው ቡድን ውስጥ ማለት ነው በፍራንስ ሊግ ብቻ በ31 ጨዋታ አራት ግብና አራት assist ነበረው። ከዛ በተረፈ ደግሞ በ French Cup አምስት ጨዋታዎችን አድርጓል። ምንም አይነት ግብ አላስቆጠረም፣ assist ም አልነበረው። በኤሮፕ ሊጉም በተመሳሳይም ስድስት ጨዋታ አድርጎ ምንም ግብ ምንም assist አልነበረውም። በአጠቃላይ በተጠናቀቀው የውድድር ዓመት በስምንት የግብ አስተዋጽኦ ነው የጨረሰው። በ2022/23 የውድድር ዓመት 26 ጨዋታዎችን አድርጎ ሶስት ግብና አንድ assist አድርጎ ነበረ። በኤሮፕ ሊጉ በ2022/23 የውድድር ዓመት በሰባት ጨዋታ አንድ ግብ ነበረው። ገና ማደግ የሚችል ተጫዋች ነው። ሚኬል አርቴታ ተጫዋቹ ማደግ እንደሚችልና ጥሩ የሜዳ ክፍል መሸፈን እንደሚችል፣ በተለይም የሜዳ ክፍሉን ተሯሩጦ መሸፈን የሚችል አይነት ተጫዋች ይፈልጋል። ምናልባት እንደዚህ አይነት ቁጥሮች ከእድሜው አንጻር ብዙም ላይጠበቅበት ይችላል። ተጫዋቹ ግን profile ኡን ሚኬል አርቴታ ወደውለታል። ለሌሎች ተጫዋቾች space ን በመፍጠርና ኳሶችን በተለይም ከመጨረሻው assist በፊት ያሉ ኳሶችን በማመቻቸትም ጥሩ የሚባል profile ያለው ተጫዋች ነው። የሚፈለግበት ዋና ምክንያት በቋሚነት ለማጫወት ሳይሆን ቢያንስ ቢያንስ ቡካዮ ሳካን ለማሳረፍ የሚሆን ጥሩ talent ያለው፣ ማደግ የሚችል፣ በእሳቸው ያሰለጣጠን ዘይቤ ውስጥ ማለፍ የሚችል አይነት ተጫዋች መሆኑን ከተመለከቱት በኋላ ማለት ነው። ለዚህ ተጫዋች ታዲያ ሬንስ የጠየቀው የዝውውር ሂሳብ ግን እጅግ በጣም የተጋነነ ሆኗል። በአርሰናል በኩል ከ60 ሚሊዮን ፓውንድ በላይ ይፈልጋል። 30 ሚሊዮን ፓውንድ ያቀረቡ ሌሎች ክለቦች ነበሩ፣ ግን ይሄንን ጥያቄ ሬንስ ውድቅ አድርጎታል። ከአርሰናል በተጨማሪ ይሄንን ተጫዋች ለማስፈረም በቼልሲ በኩልም እንቅስቃሴዎች እየተደረጉ ነው። በተለይም ቼልሲ የግራ የማጥቃት ብቃት ያለው ተጫዋች ወይም በግራ እግሩ የሚጫወት ተጫዋች እንደሚፈልጉ ይታወቃል። ለዛም እንደ አንድ መፍትሄ ወስደውታል ዲዛይር ዱዊን። ግን አርሰናሎች እዚህ ተጫዋች ላይ ከሌላው ክለብ በተለየ እንቅስቃሴዎችን እያደረጉ ነው ተብሏል። ዳኒ ኦልሞም በአርሰናል ራዳር ውስጥ ያለ ነው። ከፊታችን ሰኞ ጀምሮ ይህንን ተጫዋች ለማስፈረም በርካታ ክለቦች እንቅስቃሴ ያደርጋሉ። ከ July 15 እስከ July 20 የዚህ ተጫዋች የዝውውር ሂሳብ 50 ሚሊዮን ፓውንድ እስከ 60 ሚሊዮን ፓውንድ ባለው ውስጥ በድርድር መጨረስ ይችላሉ። ከዛ በኋላ ግን ከ July 20 በኋላ ክለቡ ነው ውሳኔ መወሰን የሚችለው አርቢ ላይፕዚግ በዳኒ ኦልሞ ላይ እና ይህን ነገር አስቀድሞ ለመጨረስ አርሰናሎች ጥረት ያደርጋሉ ተብሎ ይጠበቃል። በእርግጥ ቼልሲም አለ እዚህ ዝውውር ውስጥ። ዳኒ ኦልሞ ከአውሮፓ ዋንጫ በኋላ የምንመለከተው ይሆናል። ከአርቢ ላይፕዚግ ጋር ኮንትራት አለኝ ብሏል። ግን እጅግ እጅግ በጣም አስደናቂ አጥቂ መሆኑን በተለይም በአውሮፓ ዋንጫ ላይ በነበረው እንቅስቃሴ በደንብ በደንብ ነው ያስመለከተን። በስፔን ከጀርመን በነበረው ጨዋታ፣ ከዛ በተረፈ ደግሞ ስፔን ከፈረንሳይ በነበረው ጨዋታ የተጫዋቹ ብቃት በጣም አስገራሚ ነው። በተለይም ቹዋሜኒን ፈረንሳይን 2-1 ባሸነፉበት ጨዋታ ሁለተኛዋን ግብ ሲያስቆጥር ቹዋሜኒን የሸወደበት መንገድ የአካል ቅልጥፍናውን በደንብ ያሳየበት ነበርና ይህ ተጫዋች በቀጣይ በአርሰናል ራዳር ውስጥ ነው ያለው። በአርሰናል በኩል ግን እነኚህ በዝውውር ሂደት ውስጥ ካሉ ተጫዋች በተጨማሪ የሪካርዶ ካላፊዮሪ ዝውውር በጣም መነጋገሪያ ሆኗል። ተጫዋቹ ለአርሰናል ለመፈረም 4 ሚሊዮን ፓውንድ በአመት ለመቀበል ወይም ደግሞ የአመት ደሞዙ በ4 ሚሊዮን ፓውንድ እንዲደመደም፣ በአርሰናል እስከ 2029 የሚያቆየውን ኮንትራት ለመፈረም ሁሉ ነገር ተስማምቶ ከቦሎኛም ጋር የሚደረገው ድርድር ጥሩ ምዕራፍ ላይ ደርሶ ምናልባትም በተጠናቀቀው ሳምንት ላይ ይፈርማል ተብሎ ሲጠበቅ ቦሎኛዎች ግን አዲስ ነገር ይዘው ብቅ ብለዋል። አርሰናል ዝውውሩን በቶሎ አለመጨረሱ ጫና ውስጥ እንደከተተው አንደኛው ማሳያ ነው። በተለይም ቦሎኛ ሪካርዶ ካላፊዮሪን 50 ሚሊዮን ዩሮ እና ቦነስ እንዲሁም የተጫዋቹ ወደፊት ሽያጭ በመቶኛን መፈለጉ ዝውውሩ ሌላ ጣጣ ውስጥ እንዲገባ አድርጎታል። ምንም እንኳን አርሰናል እስካሁን ያቀረበው 50 ሚሊዮን ዩሮ ቢሆንም የተጫዋቹ ወኪል በሁለቱ ክለቦች መካከል የሚደረገውን ነገር ለማስማማት ሰሞኑን ጥረት እያደረገ እንደሆነ ነግረናችሁ ነበረ። በተለይም 50 ሚሊዮን ዩሮ የአርሰናል የመጨረሻ ዋጋ ሲሆን ቦሎኛ ደግሞ 50 ሚሊዮን ዩሮ ሲደመር ቦነስ፣ አሁን ያመጡት አዲሱ ማለት ነው። 50 ሚሊዮን ዩሮን ተቀብለናል፣ ግን ቦነስ ጨምሩበት። አንድ ሁለተኛ ነገር ደግሞ በመቶኛ ከወደፊት ሽያጩ ላይ ትሰጡናላችሁ የሚለው ነገር፣ ይህ ነገር በቦሎኛና በአርሰናል መካከል ክፍተት ፈጥሯል። ለዚህ ሁሉ ጣጣውም ቦሎኛ ተጫዋቹን ከባዜል ሲያስፈርመው 50% ድርሻ ለባዜል ሊሰጡ ከሽያጩ ላይ መስማማታቸው አርሰናልን ጣጣ ውስጥ ከቶታል ማለት ነው። ተጫዋቹን በማግኘት ሂደት አርሰናልም ተጫዋቹን ይፈልጋል፣ ተጫዋቹም ለአርሰናል መጫወት ይፈልጋል። ይሄ ትልቁ ነገር ሆኖ ሳለ ነገር ግን በሁለቱ መካከል የተፈጠረው የጥቅም ጉዳይ ወይም ደግሞ የገንዘቡ ሁኔታ ትልቅ ችግር ፈጥሯል። ምናልባት አርሰናል በተወሰነ መንገድ ወደፊት ሽያጩ ላይ አሊያም ደግሞ 50 ሚሊዮን ሲደመር ቦነሱ ላይ ስምምነት ያደርጋሉ፣ አሊያም ደግሞ በቦሎኛ ቤት ቅድመ ውድድር training ሊያደርግ ይችላል እየተባለ ነው። ጣሊያን አስቀድመ ከአውሮፓ ዋንጫ ውጭ መሆኗ ተጫዋቹ ወደ ቦሎኛ እንዲመለስ እንዳደረገውና አሁን ረፍት ላይ እንዳለ ይታወቃል። ይህ ዝውውር በተወሰነ መንገድ አጣብቂኝ ውስጥ ገብቷል ማለት ነው። ወደ ቤተሰቦቻችን በቀጣይ አርሰናል በዚህ ዝውውር ላይ ምን አይነት እርምጃዎችን ይወስዳል የሚለው ነገር የሚጠበቅ ነው የሚሆነው። ግን አርሰናሎች አጥብቀው እየሰሩበት ነው። በርካታ ክለቦች ይፈልጉታል ይህን ተጫዋች። ልጁ ግን ምርጫው አሁንም በቀዩ ማሊያ በለንደን ተገኝቶ ለአርሰናል መጫወት ብቻ እንደሆነ ይታወቃል። በምን አይነት መንገድ ቡድኑ እንግዲህ አርሰናልን ተጫዋቹ አርሰናልን ይቀላቀላል፣ እንዴት ያለስ ትርፍ ከቦሎኛ ጋር ይስማማሉ የሚለው ነገር ወሳኝ ነው የሚሆነው። አርሰናሎች ተጫዋቾችን እየለቀቁ ነው። ኑኖ ታቫሬዝ እንግዲህ ለቋል። አርሰናል ላዚዮን ተቀላቅሏል። በኑኖ ታቫሬዝ 1 ሚሊዮን ትርፍ እንዳተረፈም አርሰናል ታውቋል። ከዚህ ተጫዋች አጠቃላይ ካወጣው ወጪ አንጻር 1 ሚሊዮን ዩሮ አሁን አግኝቶበታል። ወደፊት እየታየ የሚጨመር ተጨማሪ የዝውውር ገንዘቦች አሉ። ሌሎችም እንደ ኤዲ ኒኬታ፣ ኤሚል ስሚዝ ሮው፣ ሪስ ኔልሰን ያሉ ተጫዋቾች አሁንም ከአርሰናል መውጫ በር ላይ ናቸው። ከዛም በተጨማሪ ግብ ጠባቂው አሮን ራምስዴል፣ የአማካይ ስፍራው ተጫዋች ቶማስ ፓርቴም የአርሰናል መውጫ በር ላይ ቆሙና ገንዘብ ይገኝባቸዋል ተብሎ የሚጠበቅ ተጫዋች ነው። አርሰናል በእርግጥ እስካሁን የፋይናንስ ችግር የለበትም። ወጪና ገቢውን በደንብ ያስተካከለ ቡድን ነው። በዛ ላይ እንደዚህ አይነት በሌሎች በርካታ ክለቦች የሚፈለጉ ተጫዋቾች ለገበያ አቅርቧቸዋል። ድርድሮችን እያደረገ ነው። በተለይም ኒኬታ ወደ ማርሴ አካባቢ በደንብ ይፈለጋል። 20 ሚሊዮን ዩሮ የሂሳብ ልዩነት አለ። ማርሴ 20 ሚሊዮን ዩሮ፣ አርሰናል 40 ሚሊዮን ዩሮ ይፈልጋል ከተጫዋቹ። ከዛም በተጨማሪ ደግሞ እንደ ክሪስታል ፓላስ ያሉ ክለቦችን ፈላጊ ናቸው። ፉልሃም ኤሚል ስሚዝሮን አሁንም ዋነኛ ፈላጊ ክለብ ነው። አርሰናል ምናልባትም ተጫዋቾቹን የዝውውር አካልም አድርጎ ከሌሎች ክለቦች ጋር ሊደራደርባቸው እንደሚችል ነው መረጃዎች እየወጡ የሚገኙት። በአጠቃላይም አርሰናል በክረምቱ የሚያደርገው እንቅስቃሴ ዘግይቷል ቢባልም አሰልጣኝ ሚኬል አርቴታ ግን የዘገየንበት ችግር ዋነኛው የ financial fair play ህጉ እንደዚሁም ደግሞ በአውሮፓና በኮፓ አሜሪካ ጨዋታዎች ምክንያት ነገሮች busy መሆናቸው ነው እንጂ ከዛ ውጭ የፈለግነውን ተጫዋች እናስፈርማለን። መቼ የሚለውን ነገር በቅርቡ ጠብቁን ብለዋል። ከመጋረጃ ጀርባ አርሰናል በተለይም ከጀርመን የሚያመጣው ተጫዋች አለ በሚል እስካሁን ስሙ ይፋ ያልተደረገ ግን አርሰናል ከመጋረጃ ጀርባ እየሰራበት ያለ ተጫዋች አለ የሚል መረጃ በተደጋጋሚ እየሰማን እንገኛለን። በአጠቃላይ የአውሮፓ ዋንጫና ኮፓ አሜሪካው ካለቀ በተለይም ከሳምንታት በኋላ ብዙ ነገር ልንሰማ እንችላለን። አሰልጣኝ አርኔ ስሎትም ይሄ ወር ከተጠናቀቀ በኋላ ትልልቅ የጥድፊያ ዝውውሮችን በትልልቅ ክለቦችም ልትሰሙ ትችላላችሁ እያሉ ነው። Pre-season ዋነኛው የሚፈለገው ነገር ከአዲሶቹ ተጫዋቾች ጋር እንዲደረግ ነው። ምክንያቱም ነባሮቹ ይታወቃሉ፣ quality ያቸውም ከቡድኑ ጋር በደንብ የተዋሃዱ ናቸው። አዲሶቹን ተጫዋቾች ለማዋሃድ ግን pre-season በጣም ጠቃሚው ነገር ነው። አርሰናል ከ pre-season ኑ በፊት ግን ቢያንስ ሁለት ተጫዋቾችን ያመጣል ተብሎ ይጠበቃል። የሪካርዶ ካላፊዮሪ ጉዳይ አሁንም አየር ላይ ያለ ነው። አርሰናልም አልተወም፣ ቦሎኛም አልከለከለም። በምን አይነት መንገድ ዝውውሩ ይለቅ የሚለው ጉዳይ ላይ ግን ቀጣይ ድርድሮችም ይቀጥላሉ። በዚህ ሳምንት ምናልባት አዲስ ነገር ይኖራል ተብሎ ይጠበቃል፣ በዚህ በሚቀጥለው ሳምንት ውስጥ ማለት ነው። ከዛ በተረፈ እነ ሳንቲያጎ ሂሜኔዝ፣ ቪክተር ዮኬሬስ፣ እነ ቪክተር ኦስሜን የመሳሰሉ ተጫዋቾች አሁንም ከአርሰናል ጋር ስማቸው አለ። በአጥቂ መስመር ላይ ሪካርዶ ካላፊዮሪን ያው እንዳልናችሁ ነው። ብቻ በአጠቃላይ አርሰናል ተጫዋች ለማስፈረም እንዳልዘገየ ነው ሚኬል አርቴታ እየጠቆሙ የሚገኙት። በአጠቃላይ ውድ ቤተሰቦቻችን የአርሰናል የዝውውር እንቅስቃሴ ከሞላ ጎደል ይሄንን ይመስላል። የትኞቹ ተጫዋቾች ግን ቢመጡ አርሰናልን ላጣው ዋንጫ ወይም ደግሞ አርሰናል ለዋንጫ በጣም ቀርቦ እንዳያገኝ ላደረገው መፍትሄ ይሆናሉ? የአርሰናል ደጋፊዎች በሀሳብ መስጫ ሳጥናችን ላይ ልታጋሩን ትችላላችሁ። በቀጣይ ፕሮግራማችን ሌላ አንድ ታላቅ ቡድን የተመለከተ መረጃና የዝውውር እንቅስቃሴን አስመልክቶ መረጃ ይዘንላችሁ እንመጣለን። Like፣ subscribe፣ share ማድረግ እንዳይረሳ። ሁለተኛው የዩቲዩብ ቻናላችንን ዳግም እስክንገናኝ በያላችሁበት መልካም ቀን ይሁንላችሁ። ቃል ስፖርት ሁለተኛው የዩቲዩብ ቻናላችን ላይ ናችሁ። Subscribe አድርጉን ውድ ቤተሰቦቻችን።